Stress አይተሽ እንደሆነ
ብዙ ሰው ያወፍረዋል ይባላል እኮ በጭንቀት።
አሁን እኔ ሳይ ሰዎች በጣም ይጨነቃሉ፣ ከመጠን በላይ ይጨነቃሉ። በጣም ያስባሉ፣ ያሰላስላሉ። ነጋዴው ይጨነቃል፣ እናት ትጨነቃለች፣ ተማሪው ይጨነቃልና
በህይወታችን ውስጥ የሚፈጠሩ ሁነቶች አሉ ደግሞ። እስኪ ስለነዛ እናውራ። ምን ምንድን ናቸው ጭንቀት ወደ ህይወታችን እንዲመጡ የሚያደርጉ ነገሮች?
እና አንድ ቦታ አስተምሬው በቃ የችግራችን ይሄ ነው አለ። Supervisor ኦች መጥቶ ያፈጥብኛል፣ በቃ ዝም ብሎ ያየኛል አለ። እኔ ስራዬን አውቃለሁ፣ ትልቅ ሰው ነኝ።
እንዴት ነው አንተ እግዚአብሔር ነህ ወይ ነው አይደለ? ነገሮችን ለእግዚአብሔር መተው፣ አሁን መለወጥ የማንችላቸው ነገሮች ስትል የነበረው አብዛኛው ሰው መለወጥ በማይችለው ነገር ላይ እየተጨነቀ ራሱን በጣም ይጎዳል።
ልጆቼ ትምህርት ቤት ሲሄዱ በጣም ስለምወዳቸው የሆነ ስልክ ሲደወል የማላውቀው ቁጥር አነሳለሁ። የማነሳው ለምን መሰለሽ? ምናልባት ከትምህርት ቤት ከሆነስ ብዬ ነው።
ይህ ጥበብ የሚልቅበት፣ እውቀት የሚበዛበት፣ ማስተዋል የሚሰፋበት የእውቀት አልማዞች ፕሮግራማችን ነው። እነሆ አርብ ከ2 ሰዓት ጀምሮ እስከ 3 ሰዓት ድረስ ወደ እናንተ እንደርሳለን። ዛሬም እንግዲህ አንድ ለየት ያለ የመወያያ ርዕስ ይዘን መጥተናል። አብራችሁን ቆዩ። ተመልካቾቻችን፣ የዛሬ መነጋገሪያ ሀሳባችን የሚሆነው እንግዲህ ስለ ጭንቀት ነው። ያው ብዙዎቻችን በህይወታችን ውስጥ እንግዲህ ነፍስ ካወቅን ጊዜ ጀምሮ ወይም ደግሞ ስለ ህይወት ምንነት ከተረዳን ጀምሮ የተለያዩ ጥያቄዎችን እንጠይቃለን፣ እንጨነቃለን እና በሰው ልጅ ህይወት ውስጥ ጭንቀት ሁሌም የሚፈጠር ያለ ነገር ነው። እንግዲህ ሰዎች የሚጨነቁበት ምክንያት የተለያየ ሊሆን ይችላል እንደየሰው። ምናልባት አንዳንድ ሰው የኑሮ ውድነት፣ ገንዘብ፣ ለአንዳንድ ሰው ፍቅር፣ ትዳር፣ ለአንዳንድ ሰው የጤና ሁኔታ፣ አንዳንድ ሰው ማህበራዊ ህይወቱ፣ በአጠቃላይ እንግዲህ በህይወታችን ውስጥ የተለያየ ምክንያት ኖሮ ምናልባት የምንጨነቅበት መጠኑ ወይም ደግሞ የሚቆይበት ጊዜው ይለያያል እንጂ በጭንቀት ህይወት ውስጥ ህይወታችንን እናሳልፋለን እና ዛሬ ስለ ጭንቀት ምንነት፣ ጭንቀት ሲፈጠር ምን ማድረግ እንዳለብን፣ እንዴት manage እንደምናደርገው የተለያዩ ሀሳቦችን ከዶክተር ጋር እያነሳን የምንወያይ ነው የሚሆነው። ያው እንደተለመደው እንግዲህ ማስታወሻችሁን ይዛችሁ አብራችሁን ቆይታ እንድታደርጉ ከወዲሁ ጋብዛችኋለሁ። ሰላም ነው ዶክተር፣ እንዴት ነው?
ደህና ነኝ ጵኔል፣ እግዚአብሔር ይመስገን። አንቺስ እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን። እኔም በጣም ደህና ነኝ።
ሳምንትሽ እንዴት ነበር?
ሳምንት በጣም ጥሩ ነው። ቆንጆ ሳምንት ነበር ያሳለፍኩት ያው በስራ። አዎ። እንግዲህ ተመልካቾችን ቀደም ብዬ ጠቆም እንዳደረግኳቸው ዛሬ የምንነጋገረው ስለ ጭንቀት ነው። እንዳልኩት ነው እንግዲህ መጀመሪያ ላይ ጭንቀት ሲባል የሰው ልጅ ነፍስ ካወቀበት ጊዜ ጀምሮ ህይወትን የሚነካ ነገር ነው። ብዙዎቻችን በጭንቀት ህይወት ውስጥ አላለፍኩም፣ እኔ ምንም ተጨንቄ አላቅም የሚልን ሰው ማግኘት የምንችል አይመስለኝም። እና የመጀመሪያው ሀሳባችን የሚሆነው እንግዲህ ስለ ጭንቀት ምንነት ወይም ደግሞ ሰዎች በህይወት ውስጥ የሚያጋጥማቸውን ጭንቀት ምን ብለን ልንገልጸው እንችላለን የሚለው ነው።
መቼም ይሄ topic፣ ይሄ ሀሳብ የማይመለከተው ሰው ያለ አይመስለኝም። ሁሉ ሰው ቢያየው ደስ የሚለኝ discussion ነው፣ ውይይት ነው። እናቶች አሉ ስለ ልጆቻቸው ሲጨነቁ የሚውሉ፣ አባት ይጨነቃል፣ ልጆቹም ይጨነቃሉ። እና ጭንቀት universal ነው። ነጮች በጣም ይጨነቃሉ፣ ጥቁሮችም ይጨነቃሉ፣ አፍሪካን ይጨነቃሉ፣ አረቦች ይጨነቃሉ፣ ገንዘብ የሌላቸው ሰዎች ይጨነቃሉ፣ ባለሀብቶችም ይጨነቃሉ። እና ይሄ ሁሉን ሰው የሚመለከት topic ነው እና ሁሉ ሰው ቢያየው የምወደው topic ነው። የአማርኛችን ቃል ለሶስት የተለያዩ ነገሮች አንድ ቃል ይጠቀማል። ለምሳሌ ጭንቀት አለ፣ stress፣ stress ን ጭንቀት ብሎ ይተረጉመዋል። ጫና ነው፣ የህይወት ጫና። Tension አለ፣ እሱንም ጭንቀት ብሎ ይተረጉመዋል። Anxiety ደግሞ አለ፣ በህመም ደረጃ የሚመጣ፣ እሱንም ደግሞ ጭንቀት ብሎ ይተረጉመዋል። ስለዚህ በየትኛው እንደምንሄድ በእንግሊዝኛው እናጣራና ከዛ ወደ አማርኛው እንምጣ። አሁን stress ሲባል ብዙ ጊዜ ስለ stress ይወራል። Stress ሲባል የኛ ሰውነት ለአእምሯችን ለለውጦች የሚያደርገው response ነው፣ መልስ ነው። አንድ ነገር በህይወቴ ለውጥ ሲመጣ ለሱ አእምሮዬ የሚሰጠው መልስ response ኡ እሱ stress ይባላል።
እና በጣም በጣም ወሳኝ ነገር ነው stress እና ጭንቀት ነው። ሁለተኛ mental tension ነው። ይሄ የአእምሮ ውጥረት፣ አእምሯችንን ውጥር የሚያደርግ የሚያስጨንቀን ነገር፣ እሱ ደግሞ mental tension ነው። እሱም ጭንቀት ነው። ከዛ worry ደግሞ አለ። Worry ደግሞ አንድ ሀሳብ አእምሯችን ውስጥ ይገባና እናብላለዋለን፣ ስንተኛ እናስበዋለን፣ ስንነሳ እናስበዋለን፣ እናሰላስለዋለን። እሱም ጭንቀት ነው። እና ብዙ ሰዎችን እኔንም አንቺንም ይመስለኛል አይደለም የሚመለከት ጉዳይ ነው። አንድ ጊዜ የገጠመኝን ልንገርሽ። Worry በሆነ ነገር በጣም ተጨንቄያለሁ። ድሮ ነው፣ ከዛሬ 20 ዓመት በፊት ነው እና በጣም ሀሳብ ይዞኛል። አሰላስላለሁ፣ አወጣለሁ፣ አወርዳለሁ፣ ግራ ገብቶኛል። የህይወት ጉዳይ ነው እና መንገድ ላይ ቆሜ እንደዛ በሀሳብ በጣም ተይዤ አንድ ሰው መጣ እና ያ ሰው ይሄ ልብሱ የተቀደደ፣ የጫት ገራባ የያዘ፣ ፀጉሩ እንትን ያለ የአእምሮ ህመምተኛ፣ በተለምዶ
እብድ እያልን እንደምንጠራው።
አይባልም፣ ግን ሌላ ቃል የለንም። እንደዛ ነው። ከዛ መጣ። እኔ በጣም እያሰላሰልኩ ነው። መጣና ፊት ለፊቴ ቆመ። አንተ አለኝ። ከዛ አየሁት። ከእግዚአብሔር ትበልጣለህ አለኝ። አልበልጥም አልኩት። ታዲያ ምንድነው እዚህ ቆመህ የምታስበው አለኝ። ብለህ ቆመህ የምታስበው ምንድን ነው አለኝ። እንዴ በጣም ነው የደነገጥኩት። አሁን እንደዛ አይነት ሰው ሲመጣብሽ ወይ በስመ አብ ትያለሽ ወይ በኢየሱስ ስም ይባላል አይደለም? አላልኩትም። እኔ ቀጥ ብዬ እንደ መልእክት ነው የሰማሁት እና ከእግዚአብሔር ትበልጣለህ ወይ አለኝ። አልበልጥም አልኩት። ታዲያ ምንድን ነው እዚህ ቆመህ የምታስበው አለኝ። በህይወቴ የማረሳው ነው። ለካ በጣም ማሰብ ስለ ራስ አምላክ እንደሌለው ሰው መሆን ነው። አምላክ የሌለው ሰው መሆን ነው ለካ። ምክንያቱም የሚያስብ ስላለ፣ ስለ እኔ የሚያስብ ስላለ፣ እኔ ያን ያህል ቆሜ ስለ ራሴ ሳስብ ለካ ከባድ ስህተት ነው እና በዛ ተማርኩኝ። አሁን እኔ ሳይ ሰዎች በጣም ይጨነቃሉ፣ ከመጠን በላይ ይጨነቃሉ። በጣም ያስባሉ፣ ያሰላስላሉ። ነጋዴው ይጨነቃል፣ እናት ትጨነቃለች፣ ተማሪው ይጨነቃል። እና ሁላችንን የሚመለከት ጉዳይ ነው ብዬ ነው የማስበው። አንቺ ትጨነቂያለሽ?
አዎ።
አንዳንዴ?
የት ይቀራል? አዎ፣ አንዳንዴ እጨነቃለሁኝ። አንዳንዴ እጨነቃለሁ። በብዙ ነገሮች በጣም ተጨንቄ ራሴን ያገኘሁበት ጊዜም አለ እና አይቀርም መጨነቅ። ሁላችንም እንጨነቃለን። የሚያስጨንቀን መጠኑ ምናልባት ይለያይ ይሆናል እንጂ እንጨነቃለን።
እውነት ነው፣ እውነት ነው።
ያው ሁላችንም እንጨነቃለን ዶክተር፣ እኔም እጨነቃለሁኝ። በህይወቴ ውስጥ የሚያስጨንቁኝ በርካታ ነገሮች ይኖራሉ። እግዚአብሔር ይመስገን ቶሎ እግዚአብሔር ይረዳኛል መሰለኝ፣ መፍትሄውንም ለማግኘት ጥሬ መፍትሄ ያገኛለሁ እንጂ እጨነቃለሁ። ግን ስለ ጭንቀት ካነሳን አይቀር እዚሁ ጋራ ብዙ ጊዜ በእኛ ማህበረሰብ የተለመደ ነገር አለ። ለምንድን ነው የምትጨነቀው? ሁሉንም ነገር አትጨናነቅ፣ ፈታ በል፣ ዘና በል የሚባል ብዙ የሚነገረን ነገር አለ እና አንዳንዴ እኔ ሳስበው ጥሩ ጭንቀትስ የለም ወይ በህይወታችን ውስጥ? ጭንቀቶች ሁሉም መጥፎ ናቸው ወይ? አትጨነቅ፣ ተዋቸው መባል አለባቸው ወይ? በእርግጥ እንደ ማህበረሰብ ስናስብ ጭንቀትን መጥፎ እንደሆነ ነው የምናስበው እና እስቲ የተወሰነ የጭንቀት ጥሩ ጎንስ የለውም ወይ?
ይሄ በጣም ጥሩ ጥያቄ ነው። ምክንያቱም አሁን stress በሚለው ከሄድን positive stress እና negative stress አለ። Positive stress ምንድን ነው? ለምሳሌ አንድ ተማሪ ፈተና ደርሶበታል፣ ትንሽ ይጨነቃል። ስለዚህ ያ ጭንቀቱ የበለጠ እንዲሰራ ያደርገዋል፣ እንዲያጠና ያደርገዋል፣ እንዲዘጋጅ ያደርገዋል። ለሰኞ አንድ paper ጽፈሽ አምጪ ብልሽ ያንን paper ለመጻፍ አእምሮሽ በጣም ይሰራል። ፈተና ሲደርስ ምን ሆነው፣ deadline ሲኖር ምን ሆነው፣ ወይ ደግሞ ድግስ ሲመጣ፣ ሰርግ ሲመጣ ሊያሟሉ የሚሯሯጡት እሱኛው ጭንቀት፣ እሱኛው stress ጥሩ stress ይባላል፣ positive stress ይባላል። ያኛው ደግሞ የሚጎዳን አይነቱ ደግሞ stress፣ እሱ ደግሞ ጤናችንን የሚያውክ፣ የሚረብሸን፣ እሱ ደግሞ negative stress ይባላል። ስለዚህ እንዳልሽው ጫና የሚባለው የሚመጣብን ጫና፣ ፈተና ሲደርስ፣ ሰርግ ሲደርስ፣ አንድ ነገር ጽፈን መጨረስ ያለብን ያኛው ጫና positive stress ነው የሚባለው፣ ይጠቅማል። ግን negative አለ። ዛሬ እኛ ዓላማችን ተመልካቾቻችን ከጭንቀት እንዲወጡ ነው። ያለ ምክንያት የሚጨነቁ ሰዎች አሉ። ስለማይመጣ ነገር የሚጨነቁ ሰዎች አሉ። አይሆንም፣
ይሄ negative stress የምንለው ማለት ነው።
Negative stress ነው። ለምሳሌ እኔ አሁን ትቻለሁ። ልጆቼ ትምህርት ቤት ሲሄዱ በጣም ስለምወዳቸው የሆነ ስልክ ሲደወል የማላውቀው ቁጥር አነሳለሁ። የማነሳው ለምን መሰለሽ? ምናልባት ከትምህርት ቤት ከሆነስ ብዬ ነው። አንድ አስተማሪ ቢሆንስ የደወለው? ይኸው በዚህ ዓመት አንድ ቀን አልተደወለልኝም፣ አንድም ቀን። ስለዚህ ምን ማለት ነው? ቁጥሩ ይለያያል። 99%፣ አንዳንዶች 80 90% ያደርጉታል። የምንጨነቅበት ነገር አይሆንም። አሁን እናት ሆና ልጇን ትምህርት ቤት ልካ ልጄ እንዲህ ሆናብኝ ይሆን እንዲህ ሆናብኝ እረፍት ታጣለች። ከጓደኞቿ ጋር እየተጫወተች እየሳቀች ስለ ልጇ ታስባለች። አመቱን ግን ብታየው አመቱን ሙሉ አልተደወለላትም ከትምህርት ቤት፣ ምንም አልሆነችም። ልጇ አንድ ቀን ጉንፋን ይዟት ሊሆን ይችላል። አንድ ቀን ሆዷን አሟት ሊሆን ይችላል። ስለዚህ ስለማይመጡ ነገሮች ስለምንጨነቅ እሱን አውጥተን እንድንጥል ወይም እንድንቀንስ ነው የዛሬው ፕሮግራማችን ዓላማ።
ስለ ጭንቀት ይሄን ያህል ካልን ጭንቀትን የሚያመጡ በህይወታችን ውስጥ የሚፈጠሩ ሁነቶች አሉ ደግሞ። እስኪ ስለነዛ እናውራ። ምን ምንድን ናቸው ጭንቀት ወደ ህይወታችን እንዲመጡ የሚያደርጉ ነገሮች?
Stress ን ወይም ጭንቀትን የሚያመጡ ነገሮች በህይወታችን የሚመጡ አንደኛው በየቀኑ የሚያጋጥሙን ነገሮች፣ በየቀኑ የሚያጋጥሙን ነገሮች everyday situations የሚባሉት ናቸው። ለምሳሌ እኔ አንድ ትልቅ ሰው ቀጥሬያለሁ ወይም ደግሞ አንድ ቦታ ንግግር ላደርግ ነው፣ ተጋብዣለሁ። 3 ሰዓት ነው ንግግር ማድረግ ያለብኝ። ስወጣ traffic jam ኡ መኪናው መንገዱን ሞልቶታል። ለ3 ሰዓት ሩብ ጉዳይ ሆኗል። አሁን 3 ሰዓት ነው ንግግር የማደርገው። 3 ሰዓት እንደማልደርስ አውቃለሁ። በጣም serious ፕሮግራም ነው። በዛች ደቂቃ ውስጥ ምንድን ነው የሚሆነው? በጣም እጨነቃለሁ። Acute stress ይባላል እና ይጨንቅሻል። አሁን ላረፍድ ነው ማለት ነው። ትላልቅ ሰዎች ተቀምጠው እየጠበቁኝ ነው። እንዴት ነው የምሆነው? እንዴት ይሄ ጭንቀት ነው። ከቤት ልወጣ ስል ቁልፉን አንድ ቦታ አስቀምጨዋለሁ። ከዛ የቱ ጋር እንዳስቀመጥኩት ጠፍቷል። ልጆች ቁልፉ የት ነው ያለው? የቱ ጋር ነው ያስቀመጥከው? እዛ ጋር ነው ኧረ ሊረፍድ ነው እባካችሁ፣ የትምህርት ቤት ደረሰ። ጠዋት ልጄን እኔ ትምህርት ቤት አደርሳለሁ። ቁልፉ ጠፋ እያለን የምንጨነቀው ትናንሽ minor ነገሮች stress የሚያመጡ ናቸው። ስለዚህ አንደኛው በየቀኑ በየቀኑ የሚፈጠሩ ነገሮች ናቸው ማለት ነው። ሁለተኛው ከገንዘብ ጋር የተያያዙ stress ኦች ናቸው። ቤት ኪራይ ሲደርስ መክፈል ሲያቅት፣ የድርጅት ሲኖራቸውና ለሰራተኞቻቸው የሚከፍሉት በጊዜው ገንዘብ ሳይመጣላቸው ሲቀር፣ የባንክ ዕዳ ሲኖርባቸው፣ የባንክ ዕዳው የሚከፈልበት ቀን ደርሶ ከባንክ ማኔጀሩ ሲደውል፣ ይህ አሁን ጫና ነው ያመጣል። የገንዘብ financial stress ያመጣል። አንዳንድ ጊዜ ደግሞ ያልጠበቅሽው ከበጀትሽ ውጪ የሆነ ወጪ ሲመጣ፣ ለምሳሌ መኪና ይጋጫል፣ ያልጠበቅኩት ወጪ ነው። ስለዚህ ይሄ stress financial stress አሁን ሀብታሞች ጋር የሌለ ይመስልሻል አይደለም? እነሱ ደግሞ በእነሱ ደረጃ አለ ማለት የባንክ ዕዳ አለ። አንዲት ሴትን ስለ ባንክ ዕዳ ሳወራት እንዲህ ስራ ላይ ያለች ያ አይሆንም እኮ አለችኝ፣ ያለ ባንክ ገንዘብ አይሆንም አለች። ስለዚህ ሀብታም አብዛኛው የግድ አለበት አለች። መኖሩ ችግር የለውም፣ ግን ለመክፈል ሲቸገሩ፣ ያንን ለመክፈል ሲቸገሩ፣ ቤት ኪራይ መክፈል ሲኖርብሽ ሳይኖር ሲቀር፣ ድርጅት ኖሮሽ ለሰራተኛ መክፈል፣ ይሄ financial stress ነው። ሶስተኛው group ጭንቀት የሚያመጣ ከጤና ጋር የተያያዘ ነው። ለምሳሌ አዲስ diagnosis ሲነገራት ወንዱ የ prostate cancer አለብህ ሲባል፣ እንዴ ስኳርህ እኮ ከፍ ብሏልና ስኳር በሽታ አለብህ ተብሎ ተመርምሮ ሲነገረው፣ ደም ብዛት አለብህ ተብሎ ሲነገረው፣ የጡት ካንሰር አለብሽ ተብሎ ሲነገር፣ አዳዲስ ነገሮች ከጤና ጋር የተያያዙ ሲመጡ ከፍተኛ ጭንቀት ያመጣሉ፣ ጭንቀት ያመጣሉ። አራተኛው group ከቤተሰብ ጋር መጣላት፣ ኩርፊያ። አሁን ጥሩ ነው ቤተሰብ ማየታቸው ይህንን ጥሩ ነው። ኩርፊያ ለምሳሌ ባል ሚስቱን ያኮርፋታል ቤት ውስጥ 2 ቀን 3 ቀን። ያ የሚፈጥረው atmosphere እሷ ላይ የሚፈጥረው ጭንቀት አይረዳውም። ወይም እሷ ደግሞ ታኮርፋለች፣ እሱ ላይ የሚያመጣው ጭንቀት፣ ሁለቱ መካከል 3 ቀን ሲጨነቁ የሚያመጣው acute stress ከባድ ነው። መዘጋጋት፣ ማኩረፍ፣ ከምትወጂው ሰው ጋር እጮኛሽም ከሆነ መጣላት፣ ይሄ stress ያመጣል። ስለዚህ ይሄ ደግሞ የ relationship stress ይባላል። አምስተኛው definitely የምንወደውን ሰው ስናጣ ለውጥ ነው። ይሄም ሰው ሲሞትብን፣ አባት፣ እናት፣ ወንድም፣ የቅርብ ወዳጅ በሚሞትበት ጊዜ፣ እኔ አንድ ወዳጄን አጥቻለሁ ባለፈው ዓመትና በጣም ቅርቤ ነበር። በጣም በየሳምንቱ ሐሙስ ሐሙስ የምንገናኝ፣ ሁሉን ነገር የሚያወራልኝ፣ እኔም በነፃነት የማወራው ነው። እና ድንገት ስቅታ፣ hiccups የሚባለው መጣ። ክሊኒክ እንዲታከም ሆስፒታል ገባ፣ ተኛ። በ4 ቀን he was gone።
እንደዚህ ድንገት ሲሆን ደግሞ በጣም አስጨናቂ ነው የሚሆነው።
አዎ፣ እኔ አሁን በጣም እንደበሰልኩ ነው የማውቀው፣ ግን ግራ ገባኝ እና የለም ማለት ነው እላለሁ። ሙሉጌታ ነው ስሙና በቃ የለም ማለት ነው እላለሁ። እና ይሄ accept እስክታረጊው ድረስ denial ውስጥ ሆነሽ፣ shock ውስጥ ሆነሽ ሰው ስታጪ የሚመጣው ደግሞ ጭንቀት አለ። ይሄም አንዱ stress ነው። ስድስተኛው ቦታ መለወጥ ነው። ቦታ መለወጥ ማለት ለምሳሌ የሆነ ቤተሰብ እዚህ ተረጋግተው የሚኖሩ DV ደረሳቸውና አሜሪካ ሄዱ እንበል። አሜሪካ ሄዱ፣ አዲስ environment ነው። ቋንቋው ሌላ ነው። Culture shock አለ፣ homesickness አለ፣ ሀገርሽ ይናፍቅሻል። እና ይሄ አሁን አዲስ ቦታ መሄድ የሚያመጣው stress አለ። ለልጆች ትምህርት ቤት መቀያየር፣ አዲስ ትምህርት ቤት ከለመዱት ትምህርት ቤት፣ ከለመዱት ጓደኞች አውጥተን አዲስ ትምህርት ቤት ስናስገባቸው ይሄ stress ያመጣል። ስለዚህ ቦታ መቀየር፣ even ቤት መቀየር የ2 ቀን 3 ቀን stress አለው። ዕቃ ማስጫኑ፣ ከዛ እዛ ጋር ደግሞ ታወርዳለህ አታወርድም አለ ምን አለ፣ ይሄ ራሱ stress አለ። ስለዚህ ቦታ መቀየር፣ ትምህርት ቤት መቀየር እንዲሁ ጭንቀት ያመጣል። እሺ፣ ሰባተኛው ትዳር ነው። ትዳር መመስረት፣ ሰርጉ የት ይደረግ፣ ምንድን ነው የምትለብሺው፣ እነማን ናቸው የሚጠሩት፣ ገንዘቡ ይበቃል ወይ፣ ምግቡ ይጣፍጣል ወይ፣ ሙዚቀኞቹ ይመጣሉ ወይ፣ honeymoon የት ነው የምንሄደው? ከዛ ደግሞ አብሮ መኖር ሲጀመር ደግሞ የተለመደው ብቻሽን እንደፈለግሽ የምትኖሪው
ይቀየራል ነገሩ አለሙ ሁሉ።
ብቻሽን እንደፈለግሽ የምትኖሪው ነገሩ ሲለወጥና አንድ ቤት ውስጥ ሁለቱ መኖር ሲጀምሩ፣ በእጮኝነት እኮ ቆይተዋል። አሁን ግን አንድ ቤት ውስጥ መኖር ሲጀምሩ stress አለው። ይሄ የታወቀ ነው። ስምንተኛው የሚገርምሽ አዲስ ልጅ ሲወለድ፣ እነዚህ እንግዲህ stress ጫና የሚያመጡ ናቸው። አዲስ ልጅ ሲወለድ ገና አዲስ ነው። እንደዚህ ትይዣለሽ፣ አንገቱ በጣም ስስ ነው፣ ትፈሪያለሽ። ስታቅፊ፣ ጡት ስታጠባ ትፈራለች። ከዛ ደግሞ ተኝቶ እየነቃች ታየዋለች። ትንፋሽ ያቋረጠ ይመስለዋል፣ ይመስላታል አይደለም? ይሄ stress ነው። እንደፈለገ ሲተኛ የነበረ ባል አሁን ሌሊት ድምፅ እየሰማ፣ ለቅሶ እየሰማ መነሳት አለበት። እንቅልፍ ማጣት አለበት። ጥሩ ነገር ነው የመጣው እኮ ትልቅ በትዳሩም ልጁም፣ ግን ጫና ግን ያመጣል፣ አያያዙን ካላወቅንበት ማለት ነው። ዘጠነኛው divorce ነው፣ ፍቺ ነው። ከባድ ነው፣ መለያየት ከባድ ነው። ከዛ ንብረት መከፋፈል፣ ልጆቹ አንቺ ጋ ይሁኑ እኔ ጋ ይሁኑ ማለት፣ ጓደኞች በዚህ ጋ በዚህ ጋ ታረቁ አትታረቁ፣ ሽማግሌ መጣ፣ ይሄ ደግሞ ራሱን የቻለ የሚያመጣው ጭንቀት አለ። 10ኛው የመጨረሻው ከአጠቃላይ ኑሮ ጋር የተያያዙ ናቸው። ጡረታ መውጣት። እነዚህ አሁን የተጠኑ ናቸው። ምነግርሽ አሁን እነዚህ ነጥቦች የተጠኑ ናቸው። ጡረታ ሲወጣ በጉጉት ሲጠብቀው የነበረ ይሆናል። አቤት ጊዜ አግኝቼ ከጓደኞቼ ጋር ማኪያቶ ጠጥቼ እንደፈለግኩ ተኝቼ ሊል ይችላል። ልክ ጡረታ የወጣ ቀን አንድ ቀን ጓደኞቹን አገኘ፣ ማኪያቶ ጠጣ፣ አንድ ሁለት ቀን እንቅልፍ ወሰደው። ከዛ ግራ ይገባዋል። መስሪያ ቤት ይናፍቃል፣ አዋዋል ይሰለቻል፣ ማኪያቶም ይሰለቻል። ከዛ ይሄም ደግሞ stress ያመጣል። እነዚህ ከህይወት ጋር አጠቃላይ ጋር የተያያዙ stress የሚያመጡ ነገሮች ናቸው።
እነዚህ አጠቃላይ ከህይወት ጋር stress ን የሚያመጡ ነገሮችን ካነሳን እንደገና ደግሞ ወደ ስራ ህይወታችን እስኪ እንምጣ። ደግሞ ከስራ ጋር ደግሞ በተያያዘ ብዙ ሰው ይጨነቃልና ከስራ ጋር በተያያዘ stress ን የሚያመጡ ሁነቶችስ አሉ?
አዎ፣ ከስራ ጋር ደግሞ በተያያዘ ያሉት ሁነቶች እንደውም አለቆች ስለሚያዩን፣ የተለያየ መስሪያ ቤቶች አለቆች ስለሚያዩን፣ ሰራተኞችም ስለሚያዩን በጣም ይጠቅማል።
አንደኛው ከልክ በላይ ያለፈ working hours፣ ረዥም ሰዓት መስራት፣ ከሚገመተው በላይ ረዥም ሰዓት የሚሰሩ ሰራተኞች አሉ መስሪያ ቤት ውስጥ፣ እሱ ያመጣል። ሁለተኛ ከአቅም በላይ የሆነ heavy workload፣ የምትሰሪው ስራ በጣም ከአቅምሽ በላይ ብዙ አላልቅ እያለ የሚያስቸግርሽ ከሆነ እሱም stress ያመጣል። ሶስተኛ በጣም tight የሆነ deadline፣ ለምሳሌ ይህን ፕሮግራም ማታ edit አድርገሽ ጨርሽው ብትያት መስኪን stress ያመጣል፣ ጫና ያመጣል። ወይ ነገ ጠዋት ማለቅ አለበት። በጣም የተጣበበ deadline በሚኖርበት ጊዜ ያመጣል። ከዛ አራተኛው job insecurity ነው። Job insecurity ማለት ሰራተኛው ሲሰራ anytime ልባረር እችላለሁ ብሎ የሚያስብ ከሆነ፣ አሁን አሜሪካ፣ ካናዳ layoff የሚሉት አላቸው። ድንገት መጥተው "You're fired" ይላሉ። እና ምንም አሁን እዚህ ሀገር ብዙ አልተለመደም፣ ግን መጥተው "You're fired" ይላል፣ ተባረሃል ይላል። እና ይሄ አስተማማኝ አለመሆኑ ይረብሻል። Job insecurity ይባላል። አምስተኛው ቶሎ ቶሎ ልበል ብዬ ነው ጊዜያችን ስለማይበቃ፣ Lack of autonomy፣ እንደፈለግሽ አድርገሽ መስራት አለመቻል። አሁን እኔና አንቺ ይህን ፕሮግራም እንሰራለን። የዚህ ፕሮግራም ኃላፊዎች መጥተው አይ እንደሱ አትበል፣ እንደዚህ አትበይ ይሉናል እንዴ? አይሉንም አይደል? እንደፈለግን ነው የምንሰራው። ያዩታል። ከቴሌቪዥኑ ደንብ መሰረት ጋር አብሮ መሄዱን እኛም እንጠብቃለን። ግን በነፃነት ነው የምንሰራው። ነፃነት በማይኖርበት ጊዜ ጭንቀት ያመጣል። ይሄ ደግሞ አንድ ቦታ አስተምሬው በጣም ሰራተኞች የተነጋገሩበት ነው። ምን መሰለሽ? Over supervision፣ over supervision። Supervisor አለ፣ ግን supervisor ኡ መጥቶ እያንዳንዷን የምትሰሪያትን ነገር ሲከታተል እና አንድ ቦታ አስተምሬው በቃ የችግራችን ይሄ ነው አለ። Supervisor ኦች መጥቶ ያፈጥብኛል፣ በቃ ዝም ብሎ ያየኛል አለ። እኔ ስራዬን አውቃለሁ፣ ትልቅ ሰው ነኝ። ግን supervisor ኡ ዝም ብሎ ያየናል መጥቶ፣ በቃ እኔ ስራዬን አውቃለሁ እኮ ስንት ዓመት የሰራሁ ነኝ። Over supervision stress ያመጣል። ከዛ ሰባተኛው የማይመች የስራ ሁኔታ፣ እሱም ያመጣል። ከዛ harassment፣ የስራ ቦታሽ ላይ የሚያዋርድሽ ነገር ካለ፣ እንደማትበቂ፣ ብቁ እንዳልሆንሽ፣ ችሎታ እንደሌለሽ፣ በቂ ትምህርት እንደሌለሽ harass ካደረጉሽ እሱ ደግሞ በጣም ጭንቀት ያመጣል። ምክንያቱም እሷ ወደ ስራ ቦታ በሄደች ቁጥር አለመቻሏ እንደሚነገራት፣ በቃ ምንድን ነው ይሄ የሰራሽው? ይሄኛው ምንድን ነው ያደረግሽው? ለምንድን ነው አትሻሻይም እንደ አንቺ ይሄን እንኳን አትችይም እንዴ የሚላት አለቃ ካለ በጣም ጭንቀት ያመጣባታል። ስለዚህ አለቆች እየሰሙን ነው ማለት ነው። Harassment በተለይ በአለቆች። ዘጠነኛው bullying ነው። ስራ ቦታ bullying ማለት በቀልድ እየመሰለ መቃለዳቸው ነው። በሰውየው ቁመት፣ በፀጉር አለመኖር፣ በእሷ ወፈር በማለቷ፣ በተለያየ አካላዊ ነገራቸው ላይ ተመስርተው ሻይ ሰዓት ላይ መጫወቻ ሲያደርጓቸው ይስቃሉ እኮ። Bully የሚደረጉትም ሰዎች እኮ ይስቃሉ፣ ግን አይወዱትም። ጭንቀት ነው ያ ነገር በተነሳ ቁጥር እነሱ እየተጨነቁ ነው። ስለዚህ ሰራተኞችም ደግሞ ጓደኞቻችሁን ሳታውቁ bully አታድርጓቸው። በአካል አይቀለድም። እንደውም በአካል ላይ የተመሰረተ ቀልድ ቢቀር ጥሩ ነው። ምክንያቱም አልለውጠውም። በቁመት፣ በቆዳ ቀለም፣ በፀጉር መኖር አለመኖር የሚደረጉ ቀልዶች በአጠቃላይ ባይኖሩ ጥሩ ነው፣ ይመረጣል። 10ኛው discrimination ነው፣ መለየት በስራ ቦታ ላይ። ለምሳሌ አንድ ሃይማኖት group ሆነው ለብቻቸው ሌላውን አስወጥተው እነሱ ሲያወሩ እሱ ሲመጣ ዝም የሚሉ ከሆነ፣ ወይም በብሔር ደግሞ group ካለና በ group ተቀምጠው እያሉ ያኛው የሌላ ብሔር ሲመጣ ዝም የሚሉ ከሆነ ይሄ ያስጨንቃል። Discrimination ነው። እዛ ከሰራተኞች ጋር 11ኛው አስቸጋሪ አለቃ ሲኖር፣ ሁሌ የማይደሰት፣ ሁሌ የማይረካ፣ የማያመሰግን፣ complain ሲያደርግ የሚውል፣ ምን ነገር ሰርተሽ ስታመጪ thank you የማያውቅ አለቃ ሲኖር በጣም ከባድ ነው። ይሄም ጭንቀት ያመጣል ሰራተኞች ላይ። እንደው አለቆችን አሁን እኔ አደራ የምላቸው ይሄንን ሲሰሙ ህይወታቸውን ብታቀሉላቸው። ሰራተኞች ይሰራሉ፣ ይለፋሉ። አንዳንዴ ጥሩ appreciate ማድረግ፣ thank you ማለት፣ ጥሩ ነው የሰራሽው ማለት። አንዳንዱ ደግሞ ምንም አያመሰግንምም አይቆጣምም፣ እንዲህ አይቶ ብሎ ያስቀምጣል፣ ብሎ ያስቀምጣል። Say thank you፣ ጥሩ ነው። Encourage አድርጋት፣ አትጨነቅ፣ ደስ ይበላት። እና ይሄም አስቸጋሪ አለቃ በሚኖርበት ጊዜ፣ ከዛ ደግሞ ከሰራተኛ ጋር ጥሩ relationship በማይኖርበት ጊዜ፣ አንድ ክፍል ውስጥ እየሰሩ ሶስት አራት ሆነው ተኮራርፈዋል፣ ተጣልተዋል፣ አይግባቡም። ይሄ working environment እኮ ነው። Working environment ከሆነ እኔ የምመክራቸው አስተካክለው ታርቀው ደስ የሚል environment መፍጠር አለባቸው እንጂ የተኳረፈ ቢሮ ውስጥ መጥተሽ ስትሰሪ በጣም ያስጨንቃል። እና ስራው አሰልቺ ሲሆን፣ በቂ መሳሪያ ሳይኖር፣ በቂ resource ሳይኖር፣ እነዚህ ለማሳጠር ብዬ ነው። ሌላው አንዱ important point personal ህይወትን ከስራ ጋር ማገናኘት። ለምሳሌ ጸሐፊዋ ካለቃዋ ጋር የፍቅር ግንኙነት ስትጀምር በጣም ረባሽ ነው። አንድ ሰራተኛ እዛው እየሰሩ አንዷ እዚህ ጋር ሰራተኛ ከዛ እዚህ ጋር አብሯት ከሚሰራው ጋር የፍቅር ግንኙነት ስትጀምር discomfort ያመጣል። ስራውና ፍቅሩ ይቀላቀላል mix ሲያደርጉ። አንዳንዴ ደግሞ difficult clients ሲኖሩ፣ አስቸጋሪ clients ደግሞ አሉ። አሁን ብዙ ጊዜ እኔ በአውሮፕላን ስሄድ አንዳንዶቹ ከአሜሪካ የሚመጡ ወገኖቻችን hostess ኦቹን abuse ያደርጓቸዋል እና ተናገር ተናገር ነው የሚልሽ። ዝም ለማለት በጣም ያስቸግራል። ምንድነው ምግቡ ይላታል። ምግቡን እሱ አላሸገችውም፣ ታሽጎ ነው የመጣው ከውጭ ሀገር ወይም እዚህ የሚሰራበት ነው። ይሄ ምንድን ነው እንደዚህ የሚሆነው ይላታል።
ከአጠራር ጀምሮ ነው ያንቺ ብዙ አለ።
ከአጠራር ጀምሮ አየሽ፣ ይሄ difficult clients ናቸው። ስለዚህ አንዳንድ ጊዜ እኮ ዝም ማለት እኔ በጣም ወይ ሌላ ሰው ይናገርልኛል ተነስቶ እንጂ ዝም ብሎ ሲያመናጭቃት፣ አንድ ጊዜ የ Ethiopian Airlines CEO የበፊቱ መሰሉ ይህም ብለው ጻፉ መሰለሽ፣ እዛ ሰላምታ መጽሔት ላይ ነው። "Client is always right" ይባላል አይደለ? እሳቸውም ብለው ጻፉ፣ "Client is not always right" ብለው ጻፉ። "Client is not always right." አሁን አንድ ቦታ እሄዳለሁ፣ ተቀጥራ እየሰራች ነው። ከዛ ይህን አድርጊ እንዲህ ላመናጭቃት ትችላለሁ። ስራዋ ነው። ስራዋን ማጣት አትፈልግም። ስለዚህ ችላኝ ልትቆይ ትችላለች። ግን ለምንድን ነው client ም ሆነን እንግዳ ሆነንም የሰዎችን ህይወት difficult ማድረግ የለብንም። ይህንን የመሳሰሉ፣ የመጨረሻ promotion፣ ከዚህ ካለሽበት promote የምታደርጊበት፣ ወደ ላይ የምታድጊበት possibility እንደሌለ ስታውቂ፣ ጣራውን መተሽ ስትቆሚ የምታድጊበት እንደሌለ ስታውቂ፣ ይሄ ደግሞ በ working environment ውስጥ ያሉ አይነቶች ናቸው። እኔ recommend የማደርገው መስሪያ ቤቶች፣ አንዳንድ መስሪያ ቤቶች ያደርጋሉ። አንዳንድ ቪዲዮዎችን፣ እኔ የሚያስተማርኩበትን ቪዲዮ አሁን ሸራተን አዲስ ነግረውኛል። ሊከፍቱትና ሰራተኛው ተሰብስቦ ያዩታል። እኔ አሁን ይሄንን ቪዲዮ ከፍተው ቢያዩት ደስ ይለኛል። በመስሪያ ቤት ቁጭ ብለው ሰራተኛ አሰሪ አንድ ላይ ሆነው ከዛ ምንድን ነው ያለው፣ over supervision ነው ያለው፣ difficult boss፣ አስቸጋሪ boss ነው ያለው ወይስ እንግዶቻችን client ኦቻችን ናቸው አስቸጋሪ? ያንን አካባቢ መስሪያ ቤትም ከጭንቀት ነፃ ለማድረግ stress የሌለው፣ ሰራተኛው ደስ እያለው የሚመጣበት ቦታ እንዲሆን ያንን ማድረግ አለብን። ስለዚህ ቤተሰብ የመጀመሪያው ክፍል ያስፈልገዋል፣ መስሪያ ቤት ደግሞ ይህ ያስፈልገዋል ማለት ነው።
ትልልቅ ሀሳቦች ነው ያነሳነው። ብዙ ጊዜ ሰዎች ከመጨነቃቸው በፊት የሚያስጨንቃቸውን ነገር ማወቅ አለባቸው እና በእነዚህ መንገዶች ወይም ደግሞ በእነዚህ ነጥቦች የቱ ነገር ነው የሚያስጨንቀኝ፣ እንዲሁም ደግሞ እኔ ምን ያህል ለሰዎች የመጨነቅ ምክንያት ሆኛለሁ የሚለውን ነገር መመልከት እንችላለን። ስለ ጭንቀት መንስኤዎች ወይም ደግሞ የሚመጡባቸው ነገሮች ካነሳን፣ አሁን ደግሞ ሰዎች በሚጨነቁበት ጊዜ ህይወታቸው ላይ ምንድን ነው የሚፈጠረው፣ የሚደርስባቸው ጉዳት፣ በተለይ ደግሞ ዶክተር አንተ ከጤናውም ጋር የተያያዘውን ነገር በደንብ ታነሳዋለህ ብዬ አስባለሁ። ሰዎች ብዙ ጊዜ ሲጨነቁ እኛም አብረን እንጨነቃለን። ይሄ ሰው በመጨነቁ የተነሳ ይሄን ይሆን ይሆን፣ ይታመም ይሆን፣ ራሱን እንደዚህ ያደርግ ይሆን እያለን ብዙ እንጨነቃለን እና ሰዎች የመጨነቃቸውን ምክንያት ካወቁ በመጨነቃቸው ደግሞ ራሳቸው ለህይወታቸው ላይ የሚደርስባቸውንም ነገር አብረው ማወቅ አለባቸው እና ምንድን ናቸው እነዛ?
የሚገርምሽ በጣም ብዙ ናቸው ብኔል፣ በጣም ብዙ። ለዚህ ነው አሁን ጭንቀትን deal ማድረግ ያለብን። እኔ ባለፈው ዓመት ለ UN ይሄ ርዕስ ተሰጥቶኝ ለሰራተኞች ለተወሰነ group training ሰጥቻለሁ።
Topic ኡን የመረጠው UN ነው፣ ራሱ United ነው፣ የተባበሩት መንግስታት head office ኒውዮርክ ያለው ነው። ምክንያቱም ጉዳቱን ስለሚያውቁ እና በጣም መደመጥ ያለበትና ችግሮቹን በደንብ ማወቅ አለብን። አንደኛ እንቅልፍ ማጣት። ጭንቀት ወይም stress ከሚያመጣቸው ነገሮች አንዱ እንቅልፍ እምቢ ይልሻል። ለመተኛት ትሞክሪያለሽ፣ እምቢ ይልሻል። አንዳንዴ ደግሞ እስከ 7 ሰዓት ምናምን ተኝና ትነቂና ከዛ በኋላ መልሶ መተኛት ያስቸግራል። እና እንቅልፍ ማጣት አንዱ ነው። በጣም አስቸጋሪ ነው። እንቅልፍ ሰው አእምሮ ሰላም ካልሆነ እንቅልፍ በጣም ያስቸግራል። እና ጭንቀቱ እንቅልፍ ያሳጣል። ከዛ ደግሞ እንቅልፍ ማጣቱ ደግሞ እንደገና ጭንቀት ያመጣል። ስለዚህ cycle ነው የሚሆነው። ሁለተኛው fatigue የሚባለው ድክም ማለት። አሁን አንዳንድ ሰዎች አይተሻል፣ በቃ ዝም ብሎ ይደክመኛል ይላሉ። ጠዋት ደክሟቸዋል 3 ሰዓት ላይ፣ አያውቁትም ምክንያቱ ምን እንደሆነ። ጭንቀት ነው በአብዛኛው። Fatigue የሌሎችን በሽታዎች ምልክት ነው። ግን ጭንቀት stress በሚኖርበት ጊዜ ገና ምንም ሳትሰሪ ደክሞሻል። ክንዴ ይዝላል፣ እግሬ ይዝላል፣ መራመድ መነሳቱ እንትን fatigue ይባላል። እና ጭንቀት እሱን ያመጣል። ከዛ ራስ ምታት ያመጣል። ይሄ ጡንቻ መተሳሰር፣ ስትነሺ ትያለሽ በቃ እንደዚህ እንትኖቹ tension ነው እኮ የሚያደርገው ጭንቀት፣ stress ያን ያመጣል። የጡንቻ መተሳሰርን ያመጣል እና tension፣ የ muscle tension ያመጣል። ከዛ ጭንቀቱ በህመም ደረጃ ይሆናል። Anxiety neurosis የሚባል አለ። Anxiety neurosis ማለት ይሄ ፍርሃት ፍርሃት ማለት፣ ድንግጥ ማለት፣ ፍርሃት ፍርሃት ይልሻል፣ ትንፋሽ ያጥራል፣ ያልብሻል። ይሄ anxiety neurosis ይባላል። እና ልብ መምታት፣ ማላብ፣ እጅ ማላብ እና ይሄ anxiety። ከዛ restlessness መሆን፣ restless መሆን፣ ብድግ ትላለች፣ ትወጣለች፣ ትገባለች፣ ትቀመጣለች፣ ትነሳለች፣ ትሄዳለች፣ ትቀመጣለች። ምንድን ነው ይህቺ ልጅ ምን እያደረጋት ነው? ምን እየሆንሽ ነው ትያታለሽ። እሷ ጭንቀት ነው እንደዛ የሚያደርጋት። ስለ ልጇ ተጨንቃለች። እና እረፍት ማጣት፣ restless መሆን፣ ከዛ lack of motivation፣ መነሳሳት ታጫለሽ። ስራውን ልትሰሪው ስትይ ምን በቃ ምን ቢቀርስ ዛሬ እንደ ፕሮግራሙ በተሰረዘ ትያለሽ፣ በቀረ ዛሬ በተሰረዘ እና መነሳሳት ይጠፋብሻል። ከዛ concentrate የማድረግ ማስቸገር፣ እያነበብኩኝ ነው ግን እያነበብኩኝ አይደለም፣ ሀሳቤን መሰብሰብ አልችልም እና ሰብስቤ ሀሳቤን ለማንበብ እቸገራለሁ። ይሄም ከ stress ምክንያት የመጣ ነው። ድብርት depression፣ በቃ የማናውቀው አይነት ድብርት ይመጣብናል። Depression ደስተኛ ለመሆን ትቸገሪያለሽ፣ ለመሳቅ ትቸገሪያለሽ። Depression እያስቸገረሽ ነው። ከዛ ደግሞ memory፣ የማስታወስ ችሎታ መጥፋት፣ መቀነስ። በተለይ ያው ጵኒል acute stress እና chronic stress አለ። Acute stress ማለት ለአጭር ጊዜ የምትቆይ stress ነች፣ ለአጭር ጊዜ የምትቆይ ጭንቀት ነች። ረዥም ጊዜ የሚቆይ ጭንቀት ከሆነ ግን እሱ ግን ይለያል። ለምሳሌ እየጠጣ የሚመጣ ልጅ ካላቸው አንዲት እናት ረዥም ጊዜ የሚቆይ stress ነው። ማታ እሱ አመሸ ቁጥር፣ ማታ እሱ ስንት ሰዓት ነው የሚመጣው? 6 ሰዓት በር ተንኳኳ፣ ውሻው ጮኸ ባሉ ቁጥር ለአመታት chronic stress ነው። ስለዚህ እኚህ እናት ምን ይሆናሉ? የማስታወስ አቅማቸው እየቀነሰ ይመጣል። የሰው ስም ይጠፋባቸዋል። እከሊት ማን ነበረች ይላሉ። ጭንቀቱ ነው፣ ጭንቀቱ ነው። ማየት አለባቸው እንደዛ የሚጠጡ የሚያመሹ ሰዎች። እና overwhelmed ትሆኛለሽ፣ ከአቅም በላይ ይሆንብሻል። ሌላው ነጭናጫ ትሆኛለሽ። Grumpy ማለት፣ grumpiness ማለት ነጭናጫ፣ ትንሽ ነገር ያስቆጣሻል። አሁን እኔ እንቅልፍ ካልተኛው እንደዛ ያደርገኛል። በቂ እንቅልፍ ካልተኛው ዝም ብሎ ነጭነጭ ነጭነጭ እላለሁና ምንድን ነው ይሄ ስል በደንብ አልተኛውም ዛሬ እላለሁ። እና ለዚህ ነው አስቤበት የምተኛው። እና ቶሎ ትናደጃለሽ፣ ነጭናጫ ትሆኛለሽ። አንዳንድ ሰዎች ላይ የሆድ ድርቀት ያመጣል። አንዳንድ ሰዎች ላይ ደግሞ ማስቀመጥ ያመጣል። ሁለት የተለያዩ ነገሮች። አንዳንዶቹ ሆድ ድርቀት በጣም ያሰቃያቸዋል በጭንቀት ምክንያት። አንዳንዶቹ ደግሞ በጣም ሲጨነቁ በቃ የሆድ ማስቀመጥ እንደዚህ diarrhea የሚባለው diarrhea እሱን ያመጣል። ልብ በጣም የሚመታበት ጊዜ አለ። ውጋት ያመጣል። ይሄ muscle ኡም tension ኑም ወጋኝ ይላሉ። ክሊኒክ ይዘሻቸው ልትሄጂ ትችያለሽ። Father አሁን ተጨንቀዋል፣ ግን ውጋት አለኝ ይላሉ። ሐኪም ይመረምራል። ለዚህ ነው እኔ ሳይኮሎጂን የምወደው። ከዛ ሳምባ ችግር ነው pneumonia ምናምን መስሎት ይመረምራል። እሳቸው tension ነው። ከዛ muscle spasm አለ። ስለዚህ ውጋት አለ።
የፍቅር ፍላጎት ማጣት፣ በባልና ሚስት መካከል ያለ የፍቅር ግንኙነት ፍላጎት ማጣት። ጭንቀትና የፍቅር ግንኙነት በጣም አብረው አይሄዱም፣ በተአምር አብረው አይሄዱም። ስለዚህ ምን ይሆናል? ትዳር ውስጥ ባል ከሚስቱ ጋር መተኛት ይፈልጋል፣ እሷ ጭንቀት ውስጥ ነች። ጭንቀት ውስጥ ሆና አይመጣላትም ጭራሽ በፍጹም። እሱ ደግሞ መስሪያ ቤት ተጨንቆ ከመጣ relax ካላደረገ ወደዚህ አይነት ነገር ውስጥ መግባት አይችልም። በጣም በጣም ተቃራኒ ናቸው። ጭንቀት የሌለበት ሲሆን ነው ትክክለኛው የሚሆነው። ከዛ nervous መሆን አለ፣ መንቀጥቀጥ፣ እጅ ማላብ፣ እግር ማላብ፣ ይሄም ደግሞ የጭንቀት ምልክቶች ናቸው። ከዛ አፍ ይደርቃል፣ መናገር ያቅትሻል፣ ይሄም ያመጣል። የምግብ ፍላጎት እዚህ ጋር ሁለት ነው እንደ ቅድሙና ወይ በጣም የምግብ ፍላጎትሽን ታጫለሽ ወይም ደግሞ ፍሪጅ ውስጥ ያለውን ነገር በሙሉ መብላት ትጀምሪያለሽ። አሁን stress አይተሽ እንደሆነ
ብዙ ሰው ያወፍረዋል ይባላል እኮ በጭንቀት።
አንዳንዱን በጣም ያከሰዋል፣ አንዳንዱን ያወፍረዋል። ስለዚህ አሁን መርጬ ከነበረ የምበላው በቃ እንደዚህችን በልቼ ምናምን ከነበረ ጭንቀቱ ሲመጣ ይሄዳል፣ ፍሪጁን ትከፍታለች፣ የእንትኑን ይበላል፣ ኬኩ ምናምን የጣፋጭ እየገዙ ይበላሉ። ዳቦውን፣ ዶናቱን፣ ኬኩን ምኑን ይበላሉ። ከዛ በጣም ክብደት ይጨምራሉ። ጭንቀት ነው፣ stress ነው። ሌላው procrastination የሚባለው አንድ ነገርን ልታረጊው ሲገባ ነገ አደርገዋለሁ የምትይው ነው። ከዛ በጣም ከባዱ ደግሞ ሱስ ውስጥ ይገባል። ጭንቀቱን ለመርሳት ሄዶ ይጠጣል። ሲጋራዋን እስቲ አምጣ ይልና ይቀበላል። ማጨስ ይጀምራል። የሚቅመው ይቅማል። ጭንቀቱ አይሄድም። ስለዚህ ነገም ይጠጣል። ሲጋራው ይጨሳል፣ ይጠጣል፣ ያጨሳል፣ ይጠጣል፣ ያጨሳል። ሱስ ውስጥ አልበቃ ሲል ደግሞ drug ውስጥ ይገባል። Addiction ውስጥ የሚያስገባን አንዱ ዋነኛ ነገር ጭንቀት ነው። እዛ ስፖርቱን ትተይዋለሽ፣ ስለ ራስሽ ያለሽን ክብር ታጨዋለሽ። ሌላ ለወንድም ለሴትም ፀጉር ይነቃቀላል። በጣም ፀጉር ይነቃቀላል። አሁን ፀጉርሽ ሲነቃቀል ካየሽ ሌሎች ምክንያቶች ቢኖሩትም ግን ማበጠሪያሽ ላይ መዓት ፀጉር የምታገኝ ከሆነ ወይም ሻወር ውስጥ ተነቃቅሎ በጣም ብዙ ፀጉር የምታይ ከሆነ check አድርጊ። አንዱ ምክንያቱ፣ ሌሎች ምክንያቶች አሉ፣ ጭንቀት ነው። የአንዳንድ ሰዎች ራሰ በራነት በተፈጥሮ የሚመጣል አይደለም፣ androgenic አለ። አንዳንዶች የሚገርምሽ ጭንቀት ነው የሚላጨው፣ ጭንቀት ይላጫል። ወይም ደግሞ በተፈጥሮ እንኳን የሚገባ ከሆነ ፀጉሩ ጭንቀት በፍጥነት ጥርግ አድርጎ ያነሰዋል። ስለዚህ hair loss ሌላው ነው። ሌላው ወላጆች ማየት ያለባቸው የቆዳ ችግር። የቆዳ ችግር ማለት ወጣቶች አሁን ሲጨነቁ እቺ ብጉሯ pimples የሚባለው ይወጣል፣ በብዛት በብዛት ይወጣባቸዋል። ጭንቀት ነው። Eczema የሚባለው ቀይ ሆኖ የሚያሳክክ ከጭንቀት ጋር በጣም ይያያዛል። እና የ teenager ከሆነች ልጅሽ አይተሻት፣ ፊቷን አይተሻት እንዲህ ሲበዛባት stress ውስጥ እንደሆነች መገመት አለብሽ። እሱ ነው። የወር አበባ ይዛባል፣ ይዘገያል፣ ወይም በጣም ቶሎ ቶሎ ይመጣል። የአይን የማየት ችግር፣ የአይን ማየት እየቀነሰ ይመጣል። Chronic stress ሲሆን ጆሮ የመስማት ችግር እየቀነሰ ይመጣል። ውፍረት ይመጣል፣ obesity። ከዛ ከባባዶቹ አሉ፣ ጠቅላላ አድርጌ ላቅርባቸው። የረዥም ጊዜ ጭንቀት፣ የረዥም ጊዜ stress ስኳር ያመጣል፣ diabetes mellitus፣ ደም ብዛት ያመጣል፣ hypertension፣ heart attack ያመጣል። የልብ ድንገተኛ attack እና heart attack ገጠመው የሚባል አለ አይደለም? እሱን ያመጣል። የተለያዩ የልብ በሽታዎችን ያመጣል። ስትሮክ ያመጣል። ይሄ በአንድ ወገን የሚመታሽና ይሄ ግማሽ አካሌ የሚደነዝዘው በዚህ ጋር ደግሞ ከፊት ይሄኛው ደግሞ እንደዚህ ስትሮክ ያመጣል። የበሽታን የመከላከል አቅምን ይቀንሳል። በሽታን የመከላከል አቅም ሲቀንስ ደግሞ ኢንፌክሽኖችን፣ ከዛ ደግሞ even tumor የመሳሰሉት ነገሮች ከበሽታ መከላከል አቅም ጋር መቀነስ ጋር አብሮ ይመጣል ማለት ነው። ያስረጃል። ቆዳሽ ላይ ከእድሜሽ የበለጠ ነው የምትመስዪው። ፊትሽ ቶሎ ማርጀት አለ፣ ያለ እድሜ መሞት አለ። ይሄ ሁሉ ምንድን ነው የሚያመጣው?
ጭንቀት፣
Stress ነው። ስለዚህ በጣም ጠላታችን ነው።
እንዳልኩሽ ነው፣ UN ሆን ብሎ training አዘጋጅተው ከመመሪያ አልፎ ነው stress management ይሰጥ ተብሎ stress ላይ የሚሰጠው በዚህ ምክንያት ነው።
እንግዲህ በርካታ አሁን የተነሱት ነጥቦችን እኔ ራሴን እየተመለከትኩ ነበረ። ይሄ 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 እንዲህ እየሆነ ያለው ምናልባት በጭንቀት ሊሆን ይችላል የሚለውን ነገር ቅድም እንደጠቀስከው ሰዎች ብዙ ጊዜ ጭንቀት ላይ ሲሆኑ ምን ያደርጋሉ? ጊዜያዊ የሆኑ መፍትሄዎችን በአልኮል ውስጥ በሱስ ውስጥ መደበቅ፣ አብዝቶ መብላት፣ አብዝቶ መተኛት፣ የተለያዩ ዘላቂ ያልሆኑ መልሰው ግን ራሳችንን የሚጎዱንን ነገሮች እናደርጋለን እና ያ ትክክል አይደለም ካልን ትክክለኛ የሆነው ጭንቀትን ለመከላከል አልፎም ደግሞ ለማከም ሰዎች ምንድን ነው ማድረግ ያለባቸው? ምን ብናደርግ ጥሩ ነው?
በጣም ጥሩ። አሁን የተወሰነውን እኔና ዋናዎቹ አራት A ዎች የሚባሉ አሉ። አራት A ዎች። አንደኛው avoid ነው። Avoid ማለት ጭንቀት ሊያመጡብሽ የሚችሉ ነገሮችን ልታስወግጃቸው የምትችያቸው ከሆነ ታስወግጃቸዋለሽ። ለምሳሌ traffic jam ያስጨንቀኛል አይደለም? ቀድሞ መውጣት፣ በቃ ቀድሞ መውጣት። 11 ሰዓት ከሩብ ከወጣው መንገዱ ተዘግቷል። 12 ተኩል መውጣት ጭንቀት አስወገደልኝ። አንድ ቁልፍ እየጠፋ የሚያስቸግረኝ ከሆነ ቁልፍ ማስቀመጫ ቦታ መወሰን፣ እዚህ ጋር ነው ቁልፍ የሚቀመጠው ብሎ ታስቀምጫለሽ። አንድ ትልቅ ጭንቀት አስወገድን ማለት ነው። በዚህ መንገድ የሚረብሹሽ ሰዎች፣ የበታችነት ስሜት እንዲሰማሽ የሚያደርጉ፣ ባገኘሻቸው ቁጥር የሚያበሳጩሽ፣ ስለ ራስሽ confidence እንድታጢ ወይ ደግሞ ቤታቸው ስትሄጂ እንደዛ የሚያሰሙሽ ስለ አንቺ መጥፎ ነገር በቀልድም ይሁን avoid። አንደኛው መፍትሄ እሱ ነው። ቤተሰብሽን avoid ማድረግ አትችይም፣ ግን avoid ልትተያቸው የምትችይ ሰዎችን መተው፣ ልትተያቸው የምትችይ ሁኔታዎችን መተው። ከዛ no ማለት መቻል። አሁንም avoid ጋር ለምሳሌ እዛም ጋር ስብሰባ ና ይሉኛል፣ እዛም ጋር ንግግር አድርግ፣ እዛም ጋር ፕሮግራም አለ፣ እዛ ጋር ሁሉን ለማስደሰት easy ይዝ እና ቅዳሜ ሲመጣ ጭንቀት ውስጥ እገባለሁ። ስለዚህ አልችልም፣ ይኸኛውን አልችልም፣ ይቅርታ፣ ይኸኛውን አልችልም፣ ይቅርታ ማለት መቻል በጣም አስፈላጊ ነው። ስለዚህ learn to say no, no፣ በቃ ከአቅሜ በላይ ነው፣ አልችልም፣ I'm sorry ማለት መቻል ያስፈልጋል። ይሄ avoid ማለት ልንከላከላቸው የምንችላቸውን ነገሮች፣ ልናስወግዳቸው የምንችላቸውን የጭንቀት ምክንያቶች እነሱን ማስወገድ ነው፣ avoid ነው። ሁለተኛው alter ነው። ሁለተኛው A መለወጥ። መለወጥ ማለት ለምሳሌ bully የሚያደርጉሽ ከሆነ በቀልድ ትነግሪያቸዋለሽ። እኔ አንድ ቦታ ተናግሬዋለሁ። አንድ ጓደኛ ነበረና ጓደኛ medical school እያለን ነው እና ልጆቹ አንቺ ይባባላል ወንዶቹ። አንቺ ዛሬ አጠናሽ እንዴ? ዛሬ ገንዘብ ይዘሻል እንዴ? ምናምን ይባባላሉ። ከዛ እሱም እንደዛ ይሉታል። አንድ ቀን ተነሳና ሁላችን ባለንበት እኔ አለ አንቺ ሲሉኝ አልወድም አለ። በቃ በፍጹም አንቺ እንዳትሉኝ አለ፣ አልወድም አለ። ከዛ ቀን ጀምሮ ማንም ሰው አንቺ አላለው። ስለዚህ የማንወዳቸውን ነገሮች ተዉ፣ እንዲህ አይነት ቀልድ አልፈልግም፣ እንዲህ አይነት ጨዋታ አልፈልግም ብሎ respectfully መናገር። የሚሰማሽን አለቃሽ እኮ ደስ ብሎት የምትሰሪ መስሎት ይሆናል እኮ እሱ። አሁን 14 ሰዓት በቀን ስትሰሪ በቃ ስራ የምትወጂ ምናምን እና ይሄ ነገር እኮ እየበዛብኝ ነው፣ ትንሽ እረፍት እየነሳኝ ነው፣ የቤተሰብ ጊዜ ያስፈልገኛል ብሎ properly ያንን ማናገር። ከዛ ጊዜን stress ን ለማስወገድ ጊዜን በትክክል መጠቀም፣ በጀት አድርጎ ጽፎ ጊዜን በትክክል ከተጠቀምኩበት አልሯሯጥም። ይሄን ያደርጋል። አሁንም በዚሁ ስር 5 ደቂቃ ነኝ ያለኝ ማለት አሁን እኔ ብዙ ሰዎች ይደውሉልኛል። አንዳንዶቹ የግድ ማንሳት አለብኝ። ስለዚህ ረዘም አድርገው ሊያወሩ ሲሉ እስቲ ንገርኝ፣ 5 ደቂቃ ነው ያለኝ ንገርኝ እላታለሁ። አሁን መጀመሪያ ምን አረኩ? ጊዜ limit አረኩ። ቤታቸው ሊሄድ ከሆነ 10 ደቂቃ ነች ያለችኝ ግን ገብቼ እወጣለሁ እላቸዋለሁ። ይሄ ሁሉ መለወጥ ነው። ሶስተኛው A accept ነው። Accept ማድረግ ማለት መለወጥ የማትችያቸውን ነገሮች ተቀበያቸው፣ አለቀ። ለምሳሌ ትዳር ይሆናል፣ ባል ነው። ባልየውን ለመለወጥ ስትታገል አንዳንድ ባህሪውን ካልተለወጠ ስትል ስታኮርፍ፣ ስትጣላ ግን ማድረግ ያለባት ምንድን ነው? የተወሰነውን ባህሪ የማይለወጠውን ተፈጥሮን accept ማድረግ ነው። እሱም ደግሞ accept ማድረግ ነው። አንዳንድ ልንለውጣቸው የማንችል የአካል ጉዳት ከሆነ፣ የሆነን ችግር ከሆነ፣ የሰው ሞት ከሆነ ልለውጠው አልችልም አይደለም፣ accept ማድረግ ያስፈልጋል። ከዛ በራስሽ ላይ ጥሩ መናገር፣ እችላለሁ፣ ይሄን አደርጋለሁ ብሎ በራስ ላይ መናገር፣ ይቅር ማለት፣ ከስህተቶቼ ደግሞ መማር ያስፈልጋል። የመጨረሻው adapt ነው። ከሁኔታዎቹ ጋር፣ ለምሳሌ ስራ busy ከሆነ ከሁኔታዎቹ ጋር መላመድ። ከዛ ደግሞ ለምሳሌ ስኬታማ አልሆንኩም ብሎ ከሆነ ጭንቀቱ ስኬትን redefine ማድረግ፣ ስኬት ማለት ምን ማለት ነው ብሎ redefine፣ የግድ ሀብታም መሆን አለብኝ፣ የግድ ሚሊዮነር መሆን አለብኝ፣ ያ ከሆነ stress የሚያመጣበት ያንን መለወጥ ያስፈልጋል። ከዛ የመጨረሻ look at the big picture። አሁን ዛሬ የምጨነቅበት ነገር የዛሬ ዓመት important ነው? የዛሬ 5 ዓመት important ነው? Important ላይሆን ይችላል። ስለዚህ እሱን ማሰብ ያስፈልጋል። እነዚህ አራቱ ከዛ ብዙ አሉ፣ ዛሬ አልጨረስናቸውም፣ ወይ ሌላ ቀን እንመለስባቸዋለን። ግን መናገር ያለብን ግን ያ ሰውዬ፣ ያ ፊቴ ቆሞ የተናገረኝ ሰው ምንድን ነው ያለው?
እኔም እሱን ነበር ወደ መጨረሻ ላነሳ የነበረ።
አንሺው።
እንዴት ነው፣ አንተ እግዚአብሔር ነህ ወይ ነው አይደለ? ነገሮችን ለእግዚአብሔር መተው። አሁን መለወጥ የማንችላቸው ነገሮች ስትል የነበረው አብዛኛው ሰው መለወጥ በማይችለው ነገር ላይ እየተጨነቀ ራሱን በጣም ይጎዳል። እና በህይወታችን ውስጥ መለወጥ የማንችላቸውን ነገር ለፈጣሪ መተው፣ ለእግዚአብሔር መተው፣ ይህንን ነገር ፈጣሪ ያደርገዋል፣ በቃ ፈጣሪ እንዳደረገ ያድርገው ብለን የምንተዋቸው ነገሮች አሉና በጣም ማንለውጠው ነገርን ለፈጣሪ መተው ትልቅ ነገር ነው ብዬ አስባለሁ።
በጣም የመጨረሻ መልእክታችን የሚሆነው እሱ ነው። እኔ እዛ ቀን እሱ እንደዛ ሲለኝ ከዛች ቀን ጀምሮ ያሰብኩት ምንድን ነው፣ ለካ ስለ ራሴ ከመጠን በላይ ስጨነቅ አምላክ የለኝም እንደማለት ነው የሚቆጠረው። ምክንያቱም እረፉ፣ እኔ አምላክ እንደሆንኩኝ እወቁ ተብለናል። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ተብሏል። የጣልሽውን ነገር አታነሽም። ይሄ መመሪያ ተሰጥቶን እረፉ እኔም አምላክ እንደሆንኩኝ እወቁ ተብለን፣ አምላክ አለን እያለን፣ የሚያስጨንቃችሁን በሱ ላይ ጣሉት ተብለን፣ በልመና በጸሎት አስታውቁ እንጂ በአንዳች አትጨነቁ ተብለን፣ እነዚህ እኮ ትእዛዞች ናቸው። ያንን መጠበቅ አለብን። ስለዚህ እምነታችን እስልምና ቢሆን፣ ክርስትና ቢሆን፣ Judaism ቢሆን፣ በአምላክ የምናምን ሰዎች አሁን እንዳልሽው ልንለውጣቸው የማንችላቸውን ነገሮች ለእሱ ሰጥቶ መተኛት ነው። ለወላጆችም አሁን የምላቸው ይህንን ነው። ለልጆቻችሁ ጸለያችሁ አይደለም? ለአምላክ ሰጣችኋቸው አይደለም? ተኙ። በቃ ኑሯችሁን ኑሩ። ለውጥ አታመጡ። ማንም ተጨንቆ ከራሱ ላይ አንዷን ፀጉር መለወጥ አትችልም። ወይ ከቁመት አጨም ለቀኑ ክፋቱ ይበቃዋል ተብሏል። እና መቼም መንፈሳዊ ነገር ይረዳል ለጭንቀት። እኔ የተለያዩ solution ኖች አሉ፣ ግን እንደ ግል ብትጠይቂኝ ግን ከሳይኮሎጂውም በላይ፣ ከሁሉም በላይ በመንፈሳዊ በአምላክ ላይ መተማመን፣ በፈጣሪ ላይ ማረፍ ጭንቀትን ይገላግላልና ተናገሩና ጸልዩና አሳውቁና እረፉ። በቃ ይኸው ነው። ለሁሉም ምለው ይሄንን ነው። ተጨንቃችሁ ማታ በመጨነቅ ነገ የሚመጣውን ነገር አልቀይረውም።
በጣም
ስለዚህኛው መጨነቄ ስለዛኛው መጨነቄ አልቀይረውም። ስለዚህ መንገር፣ ለፈጣሪ መንገር በጸሎት፣ ከዛ እንደታዘዝነው ማረፍ፣ አለመጨነቅ ያስፈልጋል ለማለት ነው።
እንግዲህ ዶክተር በጣም ትልቅ ሀሳብ ነው ያነሳ ነው። በብዙ ጭንቀት ውስጥ ያሉ ሰዎች ይመለከቱናል። ይሄ በብዙ ጭንቀት ውስጥ መሆን ብቻ አይጠበቅብንም። እኔም በጣም በርካታ ነገሮችን ተምሬያለሁ። ጭንቀት በህይወት ውስጥ ይሄን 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 ያልናቸውን ሁሉ የጤና ችግሮች የሚያመጣ ከሆነ፣ እነዛን የጤና ችግሮች የማልፈልጋቸው ከሆኑ፣ ህይወቴ ላይ እንዲመጡ ማልጠብቃቸው ከሆኑ ዛሬ ላይ ምን ማድረግ አለብኝ የሚለውን ብዙ ነገር ተምሬበታለሁ እና በህይወታችን ላለመጨነቅ ደስተኛ ሰላማዊ የሆነ ህይወትን ለመኖር መጣር አለብን። ይሄ የገፋ መጀመሪያ ላይ ያነሳ ነው አለ አይደለ? ጥሩ የሚባል የጭንቀት አይነት ሳይሆን መጥፎ የሚባል ራሳችንን ህይወታችንን የሚጎዳን የጭንቀት አይነት ከራሳችን ላይ እንግዲህ ለማስወገድ ትልቅ የሚረዳንን ነገር አግኝተናል ብዬ አምናለሁኝ። ተመልካቾችም እስካሁን ድረስ ከኛ ጋር ስለቆዩ እጅግ በጣም አድርገን እናመሰግናለን። አሁን የቀረን እንግዲህ የቀኑ የእውቀት አልማዞች አንኳር መልእክት ምንድን ነው የሚለውን አብረን በጋራ ሰምተን መመለስ ነው። አሁንም አብራችሁን ቆዩ።
ክቡራትና ክቡራን፣ ዛሬ የኔም የእናንተም የሁላችንም ጠላት ስለሆነው ጭንቀት ስለሚባል ነገር ነው ያወራነው። በጣም አስፈላጊ ነው። ቪዲዮን ደጋግማችሁ እዩት። አንድ ነገር መጨመር ፈለግኩኝ። ምንድን ነው? ከሚያስጨንቁን ነገሮች አንዱና መለወጥ ከማንችለው ነገሮች አንዱ ያለፈ ታሪካችን ነው። አሁን ያለ ሳይሆን በበፊት ታሪካችን የተፈጠሩ ነገሮች ናቸው። Past እየመጣ ያስቸግረናል። Gestalt therapy የሚባል አለ እና እሱ ምንድን ነው የሚለው? ለዛሬ ጭንቀታችን አንዱ ዋነኛው ምክንያት ያለፉ ታሪኮቻችን ቀዳዳ እያገኙ ከኋላ እየመጡ በቀዳዳው እየገቡ ዛሬን ሲያውኩብን፣ ዛሬን ሲረብሹብን ነው። ያለፈው መለወጥ አንችልም። ጊዜ ወደኋላ ተመልሶ rewind የሚደረግ ቢሆን አንዳንድ ለውጦችን ማድረግ እንችል ነበረ። ነገር ግን ጊዜ rewind አይደረግም። ወደኋላ መልሰን ልናስተካክለው አንችልም። በህይወቴ የሰራኋቸው ስህተቶች አሉ። አዎ፣ ጊዜውን ወደኋላ መልሼ rewind አድርጌ ላስተካክላቸው እችላለሁ? አልችልም። ስለዚህ መቀበል አለብኝ። ይቅርታ መጠየቅ ያለብንን ሰዎች ይቅርታ እንጠይቃለን። ከዛ most importantly ለራሳችን ይቅርታ እናደርጋለን። Forgive yourself። ባለፉ ባልጠበቃችሁባቸው መንገዶች የተፈጠሩ ነገሮች ካሉ እነዛን ተቀበሏቸውና move on። Closure ይባላል። ያለፈውን ነገር እቺ ቀዳዳዋን በሙሉ ዝጓት። ያለፈው ነገር እኔ አሁን አይመለከተኝም፣ ንስሐ ገብቼበታለሁ፣ ይቅርታ ጠይቄያለሁ፣ ለራሴም ይቅርታ አድርጌያለሁ። ለሁላችንም እንደዛ መሆን አለበትና ይሄን ስናደርግ አንድ ትልቅ የጭንቀት ምክንያትን ዘጋን ማለት ነው። ከኋላ እየጎተትን እያመጣን ለጭንቀት ምክንያት አናደርግም። በተረፈ ቅድም እንደተባለው የተባለው ላይ ለመጨመር exercise አድርጉ፣ ስፖርት ስሩ፣ ከጓደኞቻችሁ ጋር ተጫዋቱ፣ ጭንቀትን ለመቀነስ ቀለል ያሉ መጽሐፍቶችን አንብቡ፣ ኮሜዲዎች፣ የሚያስቁ ነገሮችን ተመልከቱ፣ ስፖርት activity ውስጥ ግቡ። ራሳችሁን ለማዝናናት፣ አእምሯችሁን ለማዝናናትና ጭንቀትን ለማስወገድ በደንብ ጥረት አድርጉ። በተቻላችሁ መንገድ አስወግዱት። ከቤተሰባችሁ ጋር ጊዜ ውሰዱ። ከልጆቻችሁ ጋር ተጫዋቱ። ከጓደኞቻችሁ ጋር ሳቁ። የሚያዝናኑ ፊልሞችን እዩ እና ደግሞ ጸልዩ፣ meditate አድርጉ፣ ቅዱሳን መጽሐፍትን አንብቡ። ከበዛና ከአቅም በላይ ከሆነባችሁ ግን ወይ የሃይማኖት ሰዎችን ወይም ደግሞ ባለሙያዎችን አማክሩ። ጭንቀት ግን ከቤታችሁ ተጠርጎ መውጣት አለበት። ጭንቀት ከመስሪያ ቤታችሁ ተጠርጎ መውጣት አለበት። ጤነኛ ሆነን ደስ ብሎን በሰላም እንዋል ስራችን ቦታ። ጤነኛ ሆነን ደስ ብሎን ቤታችን ገብተን ጣፋጭ እንቅልፍ እንተኛ። በጣም አመሰግናለሁ።
ተመልካቾቻችን፣ የነበረን ቆይታ እንግዲህ እስካሁን የተመለከታችሁትን ይመስላል። የቀኑ አንኳር መልእክትም ትልቅ የሆነ ሀሳብን ወደ እናንተ እንዳደረሰ እርግጠኛ ነኝ። ሳምንት በሌላ ርዕሰ ጉዳይ እንዲሁ ከዶክተር ጋር አብረን የምንመጣ ነው የሚሆነው። እስከ ሳምንት ድረስ ሁላችሁም በያላችሁበት እንግዲህ ሰላማዊ የሆነ ጊዜ እንድታሳልፉ እመኛለሁ። መልካም ሳምንት።